አዲስ አበባ ውስጥ ካሉት ባንዶች መጨረሻ ቡትቶ የሆነ እቃ ያለን እኛ ነበር። በቃ ዝም ብሎ ተጠጋግኖ የምትሰራው አይነት ነገር አለ። ሳክስፎኑ የተሰበረ፣ እዚህ ጋር የተበየደ፣ አማርኛ ዘፈን ሲጫወቱ ከዘፋኝ በላይ አብልጠው ነው የሚቀልጹት።
የዛሬው እንግዳችን በጣም አንጋፋና ትልቅ ሙዚቀኛ ነው ይዘንላችሁ የመጣ ነው። የኢትዮ ስታር ባንድ መስራችና ሳክስፎን ተጫዋች ነው። ከእሱ ጋራ የሙዚቃ ልምዱ እንጨዋወታለን። እስከዛው አብራችሁን ቆዩ። ግርምሽ እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
መቼም ዛሬ የተሰማኝ ኩራት ልነግርህ አልችልም። የምሬ ደስ ብሎኛል። ምክንያቱም የእናንተ ዘመን ሰዎች ብዙ ጊዜ ቲቪ ላይ አናያቸውም። ያን የመሳሰለ የሰራችሁ ሙዚቃ የሰራችሁ ሰዎች ሆናችሁ ብዙ ጊዜ አናያችሁም እና ደስ ብሎኛል ከአንተ ጋር ስላወራን እና እንኳን ደህና መጣ።
አመሰግናለሁ። እንኳን ደህና ቆያችሁኝ።
እኔ ይህን ብያለሁ። እንደው አንተ ራስን ማስተዋወቅ ይቻል ይሆን ከኔ በተሻለ ወይም አንተ ራስህን በምትገልጽበት መንገድ?
ያው ከሞላ ጎደል ተናግረዋል። በእርግጥ ጊዜው ረዘም ያለ ነው። ሙዚቃ የጀመርኩት እኔ አዲስ አበባ መዘጋጃ ቤት ሙዚቃና ቲያትር ክፍል ውስጥ ነው። Clarinetist ነበርኩ ከአጀማመሩ እና ለሰልፍ ሙዚቃ ነው የአንድ አመት crash course፣ ለአንድ አመት ብቻ በተወሰነች ጊዜ ውስጥ ሰልፍ የግድ march band ከሆንክ ሰልፍ ማወቅ አለብህ። ሶልፌጆ እና ሁሉን ነገር መጽሐፍ ማንበብ ምናምን ሁሉ የዛን ጊዜ ነው፣ በዛች ጊዜ ውስጥ ነው የተማርኩት እና እንትን ያልኩት። እና መዘጋጃ ቤት አንድ ባልሳሳት አንድ 6-7 ዓመት እንደው በዛ ቢባል ሰርቻለሁ። በኋላ በለውጡ አካባቢ ትንሽ አንዳንድ ችግሮች ነበሩ። የሙዚቃ እንትን በጣም እንዴት ነው፣ የውጭ ሙዚቃ መጫወት ክልክል ነበር። ምክንያቱም የደርግ ጊዜ ነው ጊዜው፣ ከኃይለ ሥላሴ ንጉሱ ከወረዱ በኋላ ማለት ነው። እና ሁሉ ነገር የአብዮት ዘፈን ነው እና ትንሽ እዛ መዘጋጃ ቤት እያለሁ ችግር ነበረ በጣም። እኔ የክለብ ስራ ጀመርኩ፣ እንዳጋጣሚ ሆኖ እድል አገኘው። ዋቢ ሸበሌ ውስጥ ነው የጀመርኩት ስራ እና ሁለቱን ደርቤ ሰራ ነበር፣ መዘጋጃ ቤትንም። ምክንያቱም መዘጋጃ ቤት ጠዋት ገብቶ ፈርሞ መውጣት ነው።
አሁንም እንደዛው ነው።
አሁንም እንደዛው ነው ያለው። እኖት እዛ ማዘጋጃ ቤት ብቻ ሁሉም ቲያትር ቤት እንዳየሁት የለም ስራ
ቀን ነው የሚሰሩት ብዙ ጊዜ።
ነበር። ግን ስራ ላይ ማንን የማታየውም ወይም ደግሞ የስራው እንትን ጸባይ ያን ያህል ብዙም እንድትሰራ የሚያደርግ ነገር አይደለም ያለው። እና በእኛም ጊዜ የነበረው እንደዛ ነበር። ግን እኔ ራሴን ለማውጣት ብዙ እታገል ነበር። እንዴት ነው በሙዚቃውም ለመግፋት ያለኝን ውስጥ ያለውን ነገር ደግሞ እንዲወጣልኝ የምፈልገው እንደዛ በክለብ ውስጥ ነው። ምክንያቱም ቲያትር ቤት ውስጥ እንዳልኩ ቆመ። የዓለማዊ ዘፈኖች አይዘፈኑም። በሙሉ የአብዮት ዘፈን ነው። Of course ስለ አገር መዝፈን ምንም እንትን የለውም፣ መዝፈን እንችላለን። ግን የአብዮት ዘፈን መዝሙር መስራቱ ራሱ በቃ monotonous ነው። በቃ አለ አይደለም፣ ምንም ወደፊት አያስኬድህም። በፊት እኛ እዛ መዘጋጃ ቤት እያለን የእንግሊዝኛ ሙዚቃ ሁሉ እናጠናለን። ይሄ ደንበኛ standard pop ሙዚቃዎች ምናምን እየመጣ እየሰራን እንትን ነበር። ጥሩ እድገት ላይ ነበር። ልክ ያ እንትኑ አብዮቱ ጊዜ ሲመጣ ሁሉ ነገር በቃ ባለበት ቆመ። እንደውም ወደኋላ እንሄድ ነው እና ልክ ወደ 1972 አካባቢ መዘጋጃ ቤትን ለቅቄ ወጣሁ። ምክንያቱም መስራት አልቻልኩም። ካድሬዎቹም በጊዜው የነበሩት እንደነሱ ካድሬ እንድትሆን ነው የሚፈልጉት። በቃ ሁሉ ነገር ወደ አብዮት ብቻ እንትን ነበር እና ደግሞ ያ ደግሞ እኔ ውስጥ የለም። አብዮተኛ መሆን የምችል ሰው አይደለሁም። ካድሬ መሆን አልችልም። ተፈጥሮዬም አይደለም እና ትንሽ ለእኔ ከማስበው እንትን ጋር አልሄድልህ አለኝ እና አጋጣሚ የዚህ የ night club ኡን ስራ ጀምሬ ስለነበረ።
ሸበሌን የጀመርከው?
ሸበሌን የጀመርኩት። አዎ፣ ሸበሌ ጀመርኩ ከእነ አስቴር ጋራ፣ አለማየሁ እሸቴ፣ ውብሸት ፍስሐ እና ፒተር የሚባል ደግሞ እንግሊዝኛ ዘፋኛችን ነበር። ጴጥሮስ መኩሪያ ይባላል። አሁን ሺካጎ ነው የሚኖረው። ከእነሱ ጋር ሆነን ጀመር። ከዛ በኋላ የአስቴርን በብዛት አልበሞች ኢትዮጵያ ውስጥ እያለች የሰራችውን እኔ ነኝ ማለት እችላለሁ የሰራሁት።
በ flute ና
Flute አዎ፣ አንዳንድ እንትን ላይ አዎ flute ሰርቻለሁ። አንዳንዱ ላይ ደግሞ ያው ሙሉ በሳክስፎን እና
ክላርኔት ግን እንዴት በአንዴ ወደ ሳክስፎን እንዴት?
አዎ፣ አጋጣሚ እንግዲህ አሁን የክላርኔቱ ለ marching band ነው፣ ለሰልፍ ሙዚቃ ነው የተመደብኩት። ግን ሳክስፎን እና ክላርኔት ብዙም ልዩነት የላቸውም። በእርግጥ ያው size እንትናቸው የተለያየ ነው። ቃታዎቹ ቀዳዳዎቹ የምትደፍነው ቀዳዳውን በትክክል ካልደፈንከው sound አታገኝም የክላርኔት። እና ትንሽ ደግሞ ከበድ ትላለች። ትንሽም ሆና sound ኡ ትንሽ ጉልበት ይፈልጋል። ስጀምረው በጣም ችግር ነበር። ያው ስትጀምረው ሁሉ ነገር ከባድ ነው።
ከሳክስፎን እሱ ይከብዳል።
እኔ አሁን እሱን አላስታውሰውም በእውነት ረጅም ጊዜ ነው ከሰራሁት። ብቻ ያው ከክላርኔት ወደ ሳክስፎን ብዙውን ሳክስፎን ለመጫወት ነበር የኔ ፍላጎት። ከፍላጎቴ ውጭ ነው ያ ነገር የሆነው። እና አጋጣሚ ሆኖ ሳክስፎን እነ ጋሽ ጌታቸው መኩሪያ ሲጫወቱ፣ እነ ስዩም ገብረየስ አሁን በህይወት ያሉ አልመሰለኝም መሰል እሳቸው አላውቅም፣ እርግጠኛ አይደለሁም። የአቶ ጌታቸው አርፈዋል፣ ነፍሳቸውን ይማር። እና እነሱን እያየን ነው እኛ ያደግነው። እና እንደሱ መቼ እንደሳቸው እንዴት ነው የሚጫወተው አለ አይደለ፣ ሽለላውንም ምኑንም መስራት በቃ inspire ያደረጉኝ እነሱ ናቸው ማለት ይቻላል።
ግን ያንተ አሁን የጋሽ ጌታቸው አጨዋወት እንዳልከው ሽለላው ላይ ምናምን በጣም powerful ነው።
በጣም።
ያንተ ደግሞ የምወደው ከባለፈው አፍሪካ ጃዝም ስንጫወት የሰራቸውን ዘፈኖችንም ስሰማቸው በጣም እርግት ያሉ ይበዛሉ። ጥርት አድርገህ ጽድት አድርገህ ቅኝትም ስትጫወት ይወራል እና ትንሽ የነጋሽ ጌታቸው ደግሞ ሞቅ ያለ ነው፣ ወደ ባህሉ ይሄዳል እና እሱን ምናልባትም እሱ ልዩነት እንዴት ታየዋለህ? አንዳንድ ጊዜ አንተ ጋሽ ጌታቸውን ነው መሆን በቃ የምትወደው ሰው እንደሆነ ነግረኸኛል።
ነበር
ግን ደግሞ አጫወታቸው ትንሽ ለየት ያለ ይመስለኛል።
ልክ ነው። የእሳቸው ምን እንትናቸው ደስ ይለኛል። ገባህ? በተለይ አማርኛ ዘፈን ሲጫወቱ ከዘፋኝ በላይ አብልጠው ነው የሚቀልጹት፣ ቅላጼውን የሚጫወቱት። ልክ የሚያንጎራጉሩ የዘፋኙን እንትን በጣም አሳምረው ነው የሚሰሩት። እና ሁሌ በቃ መቼ ነው እንደሳቸውስ እንደው ያችን ነገር የምሞክረው? እና ከዛ በኋላ ለራሴ የሚሰማኝን ውስጥ ያለኝን ነው ከዛ በኋላ ያወጣሁ የሰራሁት ማለት እችላለሁ። ግን ለእኔ አይታወቀኝም። አሁን ይሄ ነው ስትለኝ ከአንተ ነው የምሰማው ወይም ከአድማጭ ነው የሚሰማው እንጂ ለራሴ በፍጹም። ግን ውስጤ ያለውን ነገሮች መተንፈስ እችላለሁ። ያ ነው ልዩነቱ እንጂ እንዳልከው አንድን ዘፈን ሲጫወት ውስጤ አድርጌው ነው የምጫወተው። ራሱን በተቻለ መጠን አስመስዬ ለመስራት ነው የምሞክረው እና ሁሉ አድማጩም ደስ እንዳለው ይገባኛል።
ያልከው የአስቴር አልበም ላይ የተጫወታችሁት በጣም እርግት ያሉ ይበዛዋል። አስቴርም እንዳለ ሆኖ አስቴር አወቀ የእሷን ማዘፋፈን እንዳለ ሆኖ የዜማው ሁኔታም እንዳለ ሆኖ ግን ለዛ ነው ይህንን ሀሳብ ያነሳውልህ እና በጣም flute ኡም ማነው ሳክስፎኑም በጣም በጥሩ ሁኔታ ነው የምትጫወተው እና በጣም ደስ ብሎኛል ስላገኘው እና ደግሞ የሆነ ቴክኒክ ተምረናል ሰሞኑን፣ ያሁን ተምሬያለሁ። ከሸበሌ ወዴት ሄዳችሁ?
አዎ፣ ሸበሌ ባንድ እስከ 1981 በእኛ በኢትዮጵያ አቆጣጠር መሰለኝ ባልሳሳት 81 ድረስ፣ 81 ላይ ሸበሌ ባንድን አፍርሰን፣ ማለት ያው የቀረነው ሁለት ነበርን አጋጣሚ እኔና ቢቢሻ ጊታሪስቱ። ከዛ እቃ ሙሉ የባንድ እቃ ነበረን share በራሳችን shareholder የሆኑ ሰዎች እና እሱን ይዘን አሁን ኢትዮስታር ባንድ የሚባል እናቋቁም በሚል ሀሳብ ቀረበ እና ያው ተሰባሰብን። ከሶስት ባንድ አፍርሰን ነው ኢትዮስታር ባንድ የተቋቋመው። ማለት አይቤክስ ባንድ ነበረ ራስ ሆቴል ውስጥ የሚሰሩ፣ ከእነሱ ሶስት ሰዎች ወሰንባቸው ወጡ። ያው እንግዲህ group ኡን ስናቋቁም ከሌ ከሌ ተባብለን የተነጋገርነው እና ከዚ ራስ ሆቴል አይቤክስ ባንድ ግርማ ጭብሳን ነፍሱን ይማረው ሞቷል። አሊ ብራን እሱም እንደዚሁ አሁን በቅርብ ነው ያረፈው ነፍሱን ይማር እና ብርሃን ዮሴፍ እሱም እንደዚሁ አርፏል። Drummer በጣም ጎበዝ drummer ነበር። ሶስቱን ከነሱ ከአይቤክስ ወሰድንባቸው።
አሁን እንግዲህ ምን ያህል ባንዱን እንደጎዳ ነው አስበው። Drummer በእርግጥ ሙሉ በሙሉ አልጎዳናቸውም፣ ግን ያው ዘፋኝ አሊን መውሰድ፣ ብርሃኑን drum መውሰዳችን ትንሽ እና ግርማም ደግሞ እንግሊዝኛ ዘፋኛቸው ነበር። እሱን አደረግን። እንዳልኩ እኔና ቢቢሻ አለን ከሸበሌ። ከዛ ከዳህላክ ባንድ ጊዮን ሆቴል ውስጥ ትልቅ ጉዳት የደረሰው ዳህላክ ባንድ ላይ ነው። ምክንያቱም ሙሉቀን ዋናው ዘፋኛቸው ነበር። ሙሉቀን መለሰ፣ አዎ። ሪዳ ኢብራሂም እንግሊዘኛ ዘፋኛቸው ነበር። ዳዊት ካሳ ጊታሪስታቸው ነበር፣ lead guitar፣ እና trumpetist ደግሞ ሽመልስ በየነ በጣም ጎበዝ trumpetist። እንደ አራቱን ወደኛ ወሰድን ማለት ነው። ኢትዮስታር ባንድ ውስጥ ተቀላቀሉ።
ትልቅ ባንድ ሆነ ማለት ነው።
አዎ፣ እና ጋሽ ሙላት በመሀል አብሮን ተደረበ።
ጋሽ ሙላቱ አስታጥቄ።
ሙላቱ አስታጥቄ፣ ያው እና ኢትዮስታር ባንድ ተብሎ ራስ ሆቴል ውስጥ ተቋቋምን በ1981። ያ በዛ form ነው እንግዲህ የተጀመረው። እና በጣም ከተማ ውስጥ እንዳልኩ ያው አለ የተባለውን ሙዚቀኞች ተጠረቃቅመን ነው።
ቢራ፣ ሙሉቀን፣ ጋሽ ሙላቱ፣ አሁን ያልካቸው ሰዎች።
አዎ፣ በሙሉ ተጨምሮ ለዚህ ነው ኢትዮስታር ባንድ ብለን ስም የሰጠነው። እና በእርግጥ በወቅቱ በጣም ትልቅ ዝናን አትርፈን ነበር ከተማ ውስጥ። እና አሁን አይቤክስ ፈርሶ ከዛ በኋላ የራሳቸውን ሮሃ ባንድ የሚባለውን አቋቋሙ እነ ጆቫኒ፣ እና እነሱም ያው በዛው ቀጠሉ።
ከጉዳት በኋላ
ሸበሌ የሚባለው ግን አዎ፣ ሸበሌ ባንድ በቃ እዛ ላይ ቆመ።
ሸበሌ ማለት ዋቢ ሸበሌ ውስጥ የሚሰራ
አዎ፣ ማንኛውም
በሆቴሉ ስም የተሰየመ።
የሆቴሉ እንትን የአሰራር ማንም ይሁን ባንድ፣ ማንኛውም ባንድ መጥቶ ሆቴል ውስጥ በኮንትራት የሚሰራ ከሆነ የሆቴሉን ስም መያዝ ግዴታ አለበት።
እንጂ ሌላ ስም ይዞ መግባት
አይችልም፣ አይችልም። ሁሉም እንጃ ዋሊያስ ምናልባት በራሳቸው ገብተው እንደሆነ አላስታውስም። ከኛ በፊት መጀመሪያ የጀመሩት እነሱ መሰሉኝ። ግን እኛ ስንገባ ግዴታ ነበር። ግዴታውን ተቀብለን የሰራነው።
በጣም ይገርማል። ወደ ኢትዮስታር እንሂድና እንደው ምን ምን አሁን ብዙ እኛም ሌሎችም ሰዎች የማያውቁት ያ ባንድ እንደው ምን ሰራ ኢትዮስታር? ይሄ ሁሉ ትልልቅ ሰዎች ተሰብስበው ሰብስባችሁ ምን አደረጋችሁ?
ብዙ ወደ ውጭ የመውጣት እድል አጋጠመን። ከዛ በኋላ ልክ ኢትዮስታር ባንድ እንደተቋቋመ አመት 2 ዓመት ጊዜ ውስጥ ያው ዝነኝነታችንም ከፍ እያለ ሄደ እና የመጀመሪያ ጊዜ የስራ ኮንትራት አግኝተን ወደ ጅቡቲ ወጣን። ጅቡቲ ግለሰብ ነው የወሰደን። ያው ጅቡቲያዊ የሆነ ሰው የራሱ ክለብ አለው ጅቡቲ ውስጥ፣ ቶኔ ሊሆን ምን ብቻ ረስቼዋለሁ የክለቡ ስም። እዛ እየሰራን እያለን የሸራተን management ሰዎች ነበሩ። አጋጣሚ ባንዱን ለማየት መጥተው፣ እንግዲህ ያልኩ ያ ሁሉ ባንድ አለ። Plus በነገራችን ላይ የውጭ እድል ስናገኝ ሙሉቀን ከባንዳችን ወጥቷል። አዎ፣ ወሰዱብን። ሮሃ ባንድ እንደምንም እንትን ብለው ከኛ ወሰዱት። እንግዲህ የተሻለ ገንዘብ ሰጥተውት ይሁን አላስታውስም ምክንያቱን። አሁን የጅቡቲ እድል ስናገኝ ማህሙድንና ኩኩን ጨመርን። አዎ፣ እነሱን ይዘን ነው የወጣነው ከኢትዮጵያ ስንወጣ። እዛ የሸራተን management ነበሩ። እንደ አጋጣሚ ኮንትራት ሰጡን። ለአጋጣሚ ሄድ ነው ይመስለኛል ነሐሴ ውስጥ ይሁን እንደዚህ ነው፣ ነሐሴ ያልኩ መስከረም ወይ ጥቅምት አካባቢ ነው። ለፈረንጆች New Year ቅርበት ነበረው ጊዜው እና እነሱ የፈለጉ ለፈረንጆች New Year's Eve ነበር ሸራተን። እና በዛ አማካኝነት የአንድ ፈረንሳዊ ትልቅ የታወቀ ዘፋኝ ይመጣ ነበር እዛው ለእንትኑ ለ New Year's Eve። እሱን ለሱ opening እንድንሰራ ነው፣ መክፈቻ ነበርን እኛ ማለት ነው። ግን ሙሉውን ስራ የተሰራ ነው እኛ፣ እሱ ለአንድ ሰዓት show ነው የመጣው። የራሱን እቃ ይዞ ብሎ ሁሉን ነገር ኢንጂነሮቹን ምናምን ይዞ ነው የመጣው። ግን ባንድ አልነበረውም። ልክ lip syncing የሚባል አለ አይደለ? ሙዚቃው ከኋላ ይጫወታል፣ ዘፋኙ ይዘፍናል። ያው እንደ backing track ነገር አለው ማለት ነው። እና እንደዛ ሆነን ሰራን። ከዛ በኋላ እዛው እያለን የጅቡቲ ሸራተን ለሰንዓ ሸራተን፣ የመን ውስጥ ለሚገኘው ሰንዓ ሸራተን የአንድ ወር ኮንትራት ጊዜ ሰጡን። እንደገና በሚቀጥለው እዛ እንድንሄድ እና ከትንሽ ቆይታ ጊዜ በኋላ እንደገና ተመልሰን ወደ የመን ሄድን። የየመን ስራችን በጣም successful ነበር። በብዛት የጅማ ልጆች እዛ በብዛት አሉ። ስልጣንም ላይ ያሉ፣ ትልልቅ ቦታ ላይ ያሉ ሰዎች አሉ እና አንድ ወር ሙሉ packed ነበር እንትኑ። ከሰኞ እስከ ቅዳሜ ነበር የምንሰራው። Fully booked ነው። ከእስከ ቀደም ብለህ እንትን ካላረክ አታገኝም። በጣም successful የሆነ ስራ ሰራን። እንደገና እነሱ ደግሞ ወደ አቡዳቢ ሸራተን አዘዋወሩን። እዛ የ2 ወር ኮንትራት ተሰጠን።
ከዛ በኋላ ትንሽ የኢትዮ ስታር ባንድ ሁኔታ ትንሽ እየተንገዳገደ ሄደ። ከሁለት እዛ አቡዳቢ ከገባን በኋላ like ወደ መጨረሻው አካባቢ እኛ ባንዱ ጥሩ ዕቃ አልነበረንም በእውነት። አዲስ አበባ ውስጥ ካሉት ባንዶች መጨረሻ ቡትቶ የሆነ እቃ ያለን እኛ ነበርን። በቃ ዝም ብሎ ተጠጋግኖ የምትሰራው አይነት ነገር አለ። ሳክስፎኑ የተሰበረ፣ እዚህ ጋር የተበየደ፣ እነዚህ spring ኦቹ ተሰብረው በፕላስቲክ፣ ይሄ ፕላስቲክ ባንድ አለ አይደለ? ብር ማሰሪያ፣ በሱ ወጥረን ነው የምንሰራው የነበረው እና በጣም ችግር ነበረን። እና ገንዘብ ስላገኘን ለምን ለባንዱ አዲስ እቃ ይዘን አንገባም የሚል ሀሳብ ባንዱ ውስጥ ቀረበ። አዎ አለን ገንዘብ፣ ዶላር ነው ያለው እና ለምን አጋጣሚ እንጠቀም ስንል በቃ ትንሽ መሀላችን አለመግባባት ተፈጠረ። ያው አይፈረድም በማንም ላይ፣ ሁሉም የራሱን ኑሮ ነው የሚኖረው እና አልሆነም። ተመልሰን ገባን። ስንመጣ ሌላ ነገር ነው የገጠመን። ምክንያቱም በየ15 ቀን ሆነ ትንሽ እኛም ነገሮች ሲመቻቹልን የውጭ ጉዞ በጣም እንደ ልብ ሲሆን ከሆቴሉ ጋር ትንሽ መሻከር ተፈጠረ። ከራስ ሆቴል ጋር፣ ራስ ሆቴል ነበር መደባችን እና እየጣልናቸው እንሄድ ጀመር። ዝነኝነታችንም እየተጎዳ ነው የሄደው። ምክንያቱም ሰው መጥቶ አያገኘንም። ልክ አርብ ሲመጡ ሰው ባንድ የለም። እኛ ስራ ኮንትራት አግኝተን ወጥተናል እና ስንመለስ በሶስተኛው ጊዜ ላይ ራስ ሆቴል እንግዲህ ከፈለጋችሁ ገንዘብ ቀንሱና ግቡ፣ አለበለዚያ ተውት አሉን። አዎ ጥሩ ገንዘብ ነበር የሚከፈለን ቀደም ብሎ በነበረው ሰዓት ቢዝነሱም ጥሩ።
ከአመት ይሄ ሁሉ ሆኖ ስትመለሱ?
እርግጠኛ ነኝ በአመት ጊዜ ውስጥ ነው ይሄ ሁሉ ነገር የሆነው። አንድ አመት ጊዜ ውስጥ በተለያየ ሰዓት ላይ በየ2-3 ወር ልዩነት ኮንትራቱን ይመጣልን ነበር እና ያ ትንሽ affect አደረገን ባንዱን። ከዛ በኋላ ይሄን ያህል ገንዘብ ቀንሳችሁ ካልገባችሁ አንቀበልም፣ አንፈልጋችሁም አሉን። አዎ ምንም አማራጭ የለንም። ቦታ ፍለጋ ስንዞር ቬነስ ክለብ፣ ስሙን ሰምታችሁት እንደሆነ አላውቅም። አምባሳደር ቲያትር ስር ቬነስ ክለብ ይባል ነበር ድሮ በኃይለ ሥላሴ ጊዜ፣ በጃንሆይ ጊዜም በደርግ ጊዜም። ከዛ በደርግ ጊዜ እኛ እያለን ታድሶ ክለቡ በጊዮን ሆቴል ስር ሆኖ እንዲተዳደር አድርገው ዳህላክ ፓራዳይዝ ይባል ነበር። በጣም ቆንጆ በቃ ሁሉ ነገሩ dance floor ኡ ትላለ፣ መብራት አለው መሬቱ ላይ፣ ቤቱ በጣም አሪፍ ሆኖ እንትን ብሎ እዛ ገባን። በቅናሽ በቃ እዛ ራስ ሆቴል ውስጥ በቅናሽ ከምንሰራ ለምን እዛ ሄደን አንሰራም ብለን እዛ ገባን፣ ጀመርን። እዛ እየሰራን እያለን ትንሽ ጊዜ ነው የሰራነው። የሙሉቀንን የመጨረሻ ካሴቱን እኛ ነን የሰራነው። ኢትዮ ስታር ባንድ ውሃው ላይ የሚለውን አልቡም አዎ እኛ ነን የሰራነው እዛ ውስጥ ዳህላክ ፓራዳይዝ ውስጥ ወይም ቬነስ ክለብ ውስጥ። አዎ። ከዛ በኋላ ያው በየሆቴሎቹ ከዛ ወጥተን፣ አዎ ከዛ ወጣንና ሂልተን ገባን። ሂልተን ያው ሳምንት ሙሉ ነው የሂልተን ስራ። የ dinner music ነው የምንሰራው። 8 ይጀምራል፣ 8 ሰዓት ማታ፣ 2 ሰዓት ከማታው ይጀምርና እስከ እኩለ ሌሊት 6 ሰዓት ድረስ ነው የምንሰራው የነበረው። እዛ 2 ዓመት ሰራን። ከዛ በኋላ ጊዮን ሆቴል እንደገና ኮንትራት አገኝና ለ2 ዓመት እዛ እየሰራን እያለን ነው ከሀገር የወጣነው። ኢትዮ ስታር ባንድ እንዳለ በ1990
እንዳለ ከዘፋኞቹ ውጭ ማለት ነው።
ባንዱ አይ ዘፋኝ አሁን እየተቀያየረ ሄደ።
ዘፋኞቹ ቀጠሉ።
እንዴት ነው የሆነው? ዘልዬ ነው የሄድኩት። ኩኩና መሐሙድ እስከ ሰና የመን ድረስ ነበሩ። የመን ሸራተን ስንሄድ ከዛ በኋላ ለአቡዳቢው ስራ ላይ አልቻሉም። መሐሙድም ከሮሃ ባንድ ጋር join አደረገ። ኩኩም እዛ join አደረገች። ሂልተን ጀምረው ነበረ እነሱ። በዛው ያለን አማራጭ አሁን የግድ አንድ አማርኛ ዘፋኝ ይዘን መሄድ አለብን። ስንፈልግ ማንም አልነበረም። ሻምበልን አገኘን። ሻምበላ በላይነህ እሱን ይዘን አዎ እና No፣ እንደዛ ሳይሆን አንዳንድ እሱ ብቻውን መጫወት የሚያስፈልግ ነገር ላይ ሲሆን ይጫወታል።
ማሲንቆን ይዞ ተቀላቀለ ወይስ? ከባንዱ ጋር ይጫወት ነበር?
አለበለዚያ ግን ያው ዝም ብሎ ዘፋኝ ነበር። ያው በባንዱ እየታጀበ ነበር የሚሰራው። ያው አሊ ብራም ነበር አብሮን፣ ስለዚህ ምንም ችግር አልነበረም። አንድ ወቅት ላይ ግን ገጠመኝ ገጥሞናል ይመስለኛል። አቡዳቢ ነው። አንድ ሰው ቁጭ ብሎ ያየናል፣ ይጠብቀናል እና ሁሉን ዘፈን ተጫወትን። በጋሽ ሙላት የሰራው የጻፈው እንትን አለ፣ ምንድን ነው፣ የወላይታ ዘፈን አለ፣ የጉራግኛ ዘፈን አለ እና ስዮም የለም አሉ ምናምን ተጫወትን እና ምንም ትግርኛ መጫወት አልተጫወትንም። ምንም ተዘጋጅተንበት የሄድነው ጉዳይ የለም እና ሰውየው ለካ ኤርትራዊ ነው። የዛን ጊዜ አልተገነጠለችም ኤርትራ ከኢትዮጵያ እና በጣም ልክ ጨርሶ ፕሮግራሙ አልቋል ደህና ደሩ ብለን ስንወጣ ቀጥታ ወደ stage ነው የመጣው። እና አሁን የሰራችሁት ሁሉ ሁሉን ነገር ስትሰሩ ሰምቻለሁ፣ ግን ይሄ justice ነው ብሎ ነው ያለን። እንዴት አንድ ትግርኛ መጫወት አትችሉም? በቃ የምንገባበት ነው የጠፋን፣ እውነቱን ነው። እና መጨረሻ ላይ ለካ ሻምበል ይችላል፣ ያው ከጎንደር ስለሆነ ብዙ ቋንቋውን በደንብ ነው እና የሚናገረው። እንዲጫወት እኮ ነበር አለ። በቃ ማሲንቆውን ይዞ እሱ መጫወት ጀመረ። እሱ ትንሽ አወጣን ማለት ይቻላል። ሰውየው ግን በጣም ነው disappointed፣ እንትን ምንድን ነው ያዘነው ባለመጫወታችን።
ጥሩ ገጠመኝ ነው። ከዛ ጋሽ ሙላቱ ኮንጋ ነው የሚይዘው። ይህ ሁሉ ሲሆን ምንድን ነው የሚጫወተው? ፒያኖ?
ከሀገር ስንወጣ ኮንጋም ይዛል። አንዳንዴ ራሱ እንትን composition ኖች ላይ ፒያኖ ይይዛል። እሱ በጣም ለማጓጓዝ ከባድ ነው። አዎ፣ ከሀገር ሀገር ይዘህ ለመሄድ unless እዛው ካሌለ በስተቀር በጣም ከባድ እቃ ነው።
እኔ የሙሉቀንን አልበም ሰራን ስትለኝ አንድ ነገር ማወቅ ፈለግኩ።